ለረጅም ሰዓት እኔ ራሴ መቆጣጠር አቅቶኝ ማለት እያለቃቀስኩ ነበረ።
እንኳንም የደስታን ባለቃቀስሽ ሩታዬ፣ እንኳን አለቀስሽ። የደስታ ነው ያለቀስሽው። እንዴት ከባለፈው ከጭቅጭቅ በጭቅጭቅ ለቅሶ ይሄንን ይሻላል። ይሄንን እንዲያውም 24 ሰዓት ስታለቅሽ ብታድሪ ደስ ይለኝ ነበር። እኔ የምሬ ነው የምላችሁ ቤተሰብ፣ የደስታ እንባ 24 ሰዓት ብታለቅስ ራሱ ደስ ይለኝ ነበረ። ከዛኛው ይሻላል። እንግዲህ የደስታ እያለቃቀስኩ ነበረ እስከ ረጅም ሰዓት አለች ማለት ነው። የኔ ውድ እንኳን ደስ አለሽ። እና ውድ ቤተሰቦች ዝግጅቱ እንዴት አያችሁት? አያምርም? እውነቴ ነው የምላችሁ እኔ ከባለፈው ከሽምግልናው አይሻልም እንዴ? ቤተሰብ እውነቴ ነው ብላችሁ እንዴት አባት እንዴት እንደሚያምር ማለት ነው። ዝግጅቱ ዝግጅት ብሎ ዝም ማለት ነው። በቃ በጣም ነው የሚያምረው። እኔ ከየትም ከየትም አላየሁም እንደዚህ አይነት ዝግጅት ከየትም አላየሁም። እና አሽቃባጮች እየጠጣችሁ ወተትም ቢሆን ቀዝቃዛን እናንተ ሀገር ተሰብስቦ እያችሁና ቲክቶክ ሰፈር ምንድን ነው የሚያጫርሳችሁ? ላይ ብላይ ቁጭ ብላችሁ የምሬን ነው። የሁለቱ ወገን ማለት ምን እየሆናችሁ ነው እንዴ? እነሱ ተስማምተው ሊኖሩ ነው። እናንተስ ማን ሊያስታርቃችሁ ነው? እናንተ እኮ ባልና ሚስት ካጣላችሁ እኮ ሀገር ራሱ ታጣላላችሁ። ወደ ነው ብላችሁ እንዴ ምን እየሆናችሁ ነው? ወደ ራሳችሁ ተመለሱ። እንዴ ነችና እናንተ የምሬ ነው ብላችሁ ሊፋጩ ሊባል እኮ ምንም የቀራቸው ነገር የለም። ምን አያገባኝም። እኔ ሁለቱ ብቻ ሰላም ይሆኑልኝ። ስለ እናንተ ተጨፋጨፉ ብትፈልጉ ግን ሰላም ብትፈጥሩ ደስ ይለኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ሩታዬ እያለቃቀስኩ ነበረ እስከ ረጅም ሰዓት አልጠበኩም ብላ እንግዲህ ሀሳቧ ሰጥታለች ማለት ነው። እንኳን ደስ አለሽ ሩታዬ፣ እንኳን ለወግ ማድረግ አበቃሽ። እንግዲህ ጸጉሻ እናንተ ጸጌ ትኑር ቤትን ቦታ የምሬ ነው እንዴ ጸጉሻ እኔ ድሮም አልጠላትም እና ትኑር፣ በየቦታው ትኑር። እውነቴ ነው የምላችሁ እና እንትን እያለች ነበረ እያሳሳቀች በቃ ወሬ ታመጣለች፣ ከየትም ፈልፍላ ታመጣለች። እንደዚህ እያለች እየቀለደች ምን እያለች ህዝቡን እኮ ታስቀዋለች። የምሬ ነው የምላችሁ እንዴ ሌላኛው ጸጥ ይላል፣ እሷ የሆነ የሆነ ነገር ታመጣለች። መሳቅ ነው አምላቸው ማለት ነው። ኑሪ እድሜሽን ረጅም ያድርገው። እሺ እውነቴ ነው የምልሽ ጸጉሻ ማለት ነው። ወሬ ከየትም ከየትም ለቃቅማ አምጥታ ታወራለች በቃ ባጭሩ። ስለዚህ ከእሷ ጋር የሚኖር ሰው እድሜው ረጅም ነው ወይም ደግሞ ደስተኛ ሆኖ ነው የሚኖረው። የምሬ ነው የምላችሁ ቤተሰብ። እኔ ተመለከትኳት እኮ ትላንትና በሉ ዛሬ በሉ በዛ ላይ እየመረቀች። እኔ እኮ ቁም ነገር ያላት አይመስለኝም ነበረ። ለካ ቁም ነገረኛ ናት ልጅቷ። እኔ እኮ real ህይወት ዋና ሚዲያ ላይ ያለው ህይወት አንድ ነው ወይ እያልኩኝ ግራ አጋባ ነበረች። ልጅ እንደ ህፃን ነው የሚያረጋት እያልኩኝ ነበረ። ነገር ግን ቁም ነገርም አለባት እላችኋለሁ ውድ ቤተሰቦቼ። እና እንግዲህ ዝግጅት ትጠላላችሁ፣ የተዘጋጀው ዝግጅት ኤልዱም ደግሞ ስታጎርሳት ምን ስትሉ እናንተ ለምንድን ነው ግን እነዚህ ልጅ እንትና ቡዜና ኤልዶ ዝግጅት ተደርጎ ምን ተብሎ ቅቤ ሲቀቧት ምናምን ትላንትና የት ነበራችሁ? በሀዘን ጊዜ የት ነበራችሁ? አሁን በደስታ ጊዜ መጣችሁ ምናምን የምትሉ ልጆች ግን በሰላማችሁን ጤነኛ አይደላችሁም እንዴ? እናንተ ሰው ይንቀናል፣ ሰው ይስቅብናል፣ ዝም በሉ እንዴ። እነሱ እኮ በቃ ቤተሰብ ናቸው እኮ ካሁን በኋላ እኮ ቤተሰብ ናቸው። እኛ ምንድነን? እኛ የሚዲያ አንድ ተራ ተከታይ እኮ ነን። እነሱ እኮ ቤተሰብ ናቸው። ሰው እኮ ቤተሰብ የሆነ ሰው ማነጣጠል ሳይሆን እንዲቀራረቡ ነው የሚደረገው። እናንተ ግን አንዳንድ ሰዎች commentator ኦቹን ያየውኝ እውነት አይቻለሁ። ትላንትና የት ነበራችሁ? የደስታዋ ቀን መጣችሁ። እነሱ እኮ አሉበት፣ ድሮም አሉ፣ አሁንም አሉ። ተው ተው፣ ወደ ራሳችሁ ተመለሱ እንዴ። ሰው ቢጣላ እንኳን ማቀራረብ እንጂ ማራረቅ የሚባል ነገር ኧረ ሰው ይንቀናል። ኧረ shame ነው የምር። እንደ እነዚህ ምን አይነት ህፃናቶች ናቸው እንዴ? የምር ነው ብላችሁ ከዚህ በፊት ሜላት የሆነ ነገር ብላለች እና ምን አይነት በጎች ናቸው ነው ያለችን። የምሬ ነው ብላችሁ ላይ ለሚያወሩ ሲሳደቡ ለሚያድሩ ስራ የለባቸውም እንዴ? ስለ ሰው ህይወት ሲፈጠፍጡ ብለው የሚያድሩ በቃ የሆነ ጊዜ ድራማ በሚሰራበት ሰዓት እንደዛ ብላ የሆነ record ተልኮልኛል ተቀድታ ማለት ነው። እና ጥሩ አይደለም የምር ሰው እንትን ይልብናል የሆነ ምንድነው ሰው ይንቀናል ማለት ነው። እኔ ምን አገባኝ፣ የራሳችሁ ጉዳይ ነው። እኔ ግን ከማንንም ጋር አይደለሁም፣ ከሁለቱም ጎን ነኝ። እንዴ ነችና ምን ነው ሸዋ እኔ በቤተሰቤ ለምሳሌ ሌላ ነገር ሲደረግ ኖሮ ቀጥሎ ደግሞ በደስታም በሀዘንም ጊዜ እኮ መገኘት ያለበትን ሰው ነው እየተገኘ ያለው። በዛ ሰዓት እንዴት ብሎ ነው አንድ ሰው እንዴ? ኧረ ነውር የሚባል ነገር አለ። የምሬ ነው የምላችሁ እና shame ሊይዘን ይገባልና ስለዚህ እነሱ ትላንትናም አሉ ዛሬም አሉ። ለሚዲያ ነው የሌሉት። በውን እንደዚህ ተንከሲስ ነገር ሲጀመር የሉም የሉም። በቃ ወይ እነሱ ይሄ ብለሽ ስሪ ይሄ ብለሽ ስሪ ተባብለው ስለሚለያዩ ይመስለኛል። አረ እናንተ ገና ዛሬ እኮ አቤላ ምን ብሎ መጣ? የተደበቀ ነገር አለ አብርሃም ያልተናገረው እኔ አልናገርም ብሎ እንግዲህ ሲሸክክ ነበረ። ሲሸክክ እውነቴ ነው ብላችሁ ከዚህ የበለጠ ይባባሳል ከተናገርኩኝ እኔ የማውቀው ነገር አለ? የምታውቁት ነገር የለም። ምንም አዲስ ነገር እናንተ ጋር የለም። ምንም ነገር ማለት ነው። ግን እናንተ ህዝቤን ይሄ የሆነ ህዝብ ትሸውዱታላችሁ። የምር በቁም ለመሸጥ እኮ ምንም እናንተ እኮ ኢትዮጵያ ራሱ ሀገር ራሱ ትሸጣላችሁ። የምር ነው የምላችሁ። በዚህ አካሄዳችሁ ሀገር ትሸጣላችሁ። ህዝብን ይሸውዳሉ። አብርሃም ያላወጣው አቤላ ሊያወጣው ነው። ምንም ነገር የለም። ምንም ምንም የለም። ስለዚህ ዝም ብሎ ነው እየቀባጠረ ያለው። ለማንኛውም ምን አያገባኝም አሁን እኔ ስለ ሩታ እንጂ ስለ እነሱ አይመለከተኝም። ምክንያቱም እዚህ ጋር ተደስታ አለብሳ ደምቃ አሸብርካ መጥታለች። እናንተ ደግሞ አትባሉ፣ ታረቁ በቃ። አብርሃምና ሩታም ሀላስ ከዚህ በኋላ ቀጣ ያለው እንደ ይቀጥላል አልተባለም። የዛሬው ቪዲዮ አለቀ መሰለኝ። በቃ አለቀ። ለፎቶ ፎቶ ነው ያላቸው። ስለዚህ ቪዲዮ ያለ አይመስለኝም። ይቀጥላል አልተባለም መጨረሻው ላይ ማለት ነው። አልቋል ባጭሩ። ስለዚህ ከዚህ በኋላ የእርቅ ቪዲዮ ነው ማለት ነው። እና ምን ይሻላችኋል? ማን ሊያስታርቃችሁ ነው እናንተ? ማን ሊያስታርቃችሁ ነው እንዴ ስትባሉ ትውላላችሁ። እውነቴን ነው የምላችሁ። እኔ ጉድ እኮ ነው። ደግሞ አትዘቅዝቋት ልጅቷን ተዋት። እጭ አስጠሊታም ስታስጠሉ ልክ ስገቡ የተዘቀዘቀ ነው የምታገኙት። እውነቴን ነው የምላችሁ። በጣም ነው የሚሰቀጥጣችሁ። መግባት እራሱ ያስጠላችኋል። እኔ ስራ ስጨርስ በሆነ ሰዓት የሚሆን ቁጭ ባልኩበት እስኪ ልግባ ወደዛ ብዬ ስገባ أعوذ بالله من الشيطان الرجيم። ልክ ስገባ ሌላ ታሪክ ነው። ይጭ ስታስጠሉ፣ እውነት ስታስጠሉ ሴትነታችሁ ራሱ ትጠሉታላችሁ ማለት ነው። እና ለማንኛውም እነ ኤልዱ፣ እነ ጸጉሻ፣ እነ ማርቲ፣ እነ ቦዜ እውነት ለመናገር ከልብ እናመሰግናለን ስላስደሰታችኋት፣ እንድትስቅ ስላደረጋችኋት፣ ፈታ እንድትል በቃ ለብሳ ዝግጅት የዝግጅት ዝግጅት ተደርጎ አቅርበው እንግዲህ ኤልዱ ቁጭ ቆማ እያጎረሰቻት ነበረ ማለት ነው። ጥሩ ቤተሰብ ይስጣችሁ፣ ጥሩ የባል ቤተሰብ ይስጣችሁ። እሺ ትናንትና የት ነበራችሁ ሳይሆን ይስጣችሁ ብላችሁ ተመኙ ተመኙ። ሌላ ታሪክ ነበረ ትላንትና፣ ዛሬም ሌላ ታሪክ ነው፣ ነገም ሌላ ታሪክ ይፈጠራል ማለት ነው። ከዚህ በኋላ የእርቅ እንጂ የሌላ ነገር የለም። ስለዚህ እኛ በመሀል ስለምንቀር ገና ካሁኑ መንቃት አለባችሁ። እኔ የለሁበትም የምር። እኔ ደግሞ ይደብረኛል፣ ቤተሰብ ያስጠላኛል። የምሬ ነው የምላችሁ። እኔ የት ነበራችሁ ትላንትና እንደዚህ ሲባል የሆነ አላደል ይሸክካል፣ ያስጠላል፣ እውነት ያስጠላል። እና እኛ ደግሞ ህፃናቶች አይደለንም፣ ትልልቅ ሰዎች ነን። ትልልቅ ሰዎች እስከሆነ ድረስ ትልልቅ ሰው የሚያስበው ነው ማሰብ ያለብን እንጂ ትላንትና የት ነበርሽ? ላ እሺ ነገ የት ነሽ? ዛሬ የት ነሽ? እንዲህ ብሎ ነገር የለማ። ቤተሰብ ናቸው። ቤተሰብና ቤተሰብ ማጣላት ተገቢ ነው? አዎ ማጣላት ይሆንብናል። እሺ እኔ የለሁበትም guys፣ እኔ የለሁበትም። አይነካካኝም፣ አይነካካኝም። በዘሬም የለም አያገባኝም። አዎ እኔ ደስታቸው ነው፣ ደስታቸው ተካፍያለሁ። ወልዳችሁ ለመሳም ያብቃችሁ አብርሃምና ሩታ። ልጅህን እቀፍ አንተም አብርሃም ስም ስታወጣ ላይ የምናይ ያደርገን። ለነገሩ ጣሰው ብሎታል። ኧረ ጣሰው አይባልም። እና ቤተሰብ መልካም ምኞት ተመኙ። በቃ ከዚህ በኋላ የምር ቀናት ነው እየተጠባበቀች ያለችው። የምትዘቀዝቁም ደግሞ ቀልብ ይስጣችሁ። አእምሯችሁ የተዘቀዘቀ ነው እንግዲህ ምንም ማድረግ አይቻልም። ልጅቷ ደግሞ የሚከፋት ነገር የለም። እንግዲህ እየሳቀች ፈታ እያለች ነው የምትመጣው ከዚህ በኋላ። እናንተ ለቅሶ ትጠብቁ ይሆናል እኮ ካሁን በኋላ ማለት ነው። እውነቴን ነው ወዳጅ የምር እናንተ እኮ አታፍሩም። ለቅሶ ትጠብቁ ይሆናል፣ ትዋረዳላችሁ። ምንም አይነት ለቅሶ የለም እና ዝም ብላችሁ ልክ እንደኔ በደስታ ጠብቁ ማለት ነው። ምንም አይነት የተደበቀ ሚስጥርም የለም፣ የሚወጣ ሚስጥርም የለም። ምንም ታሪክ አብርሃምና ሩታ አንድ ላይ ናቸው። እሺ እንዳትናገሩ፣ እውነቴ ነው። Comment እንዳጽፉ ደግሞ እና ቪዲዮ ሲለቀቅ ብቻ እናያለን። አታጋልጡኝ ደግሞ ወደዛ ወደዚህ ዘቡ እንደዚህ ያለች ምናምን እንዳትሉ፣ ነገረኛ ሴት አታድርጉኝ ማለት ነው። እና ስለዚህ አብርሃም እንግዲህ እንዳይፈርም ወረቀቱ ተወስዶበታል። ሲጀመር እኮ አይፈርምም ነበረ፣ ግን ተወስዶበታል። ለማንኛውም ማለት ነው። እና በቃ ቪዲዮ ነው የሚለቀቀው በተርቲብ ነገም ከነገ ወዲያም እንደዛ ነገ በአብርሃም ቤት ይለቀቃል እላችኋለሁ። የሩታው አልቋል ዝግጅቱ። ስለዚህ መልካም ነገር ተመኙ። መልካም ነገር ነው የሚመጣልን። መልካም ነገር ማሰብ ማን ገደለ? ጥሩ ነገር ማውራት ማን ገደለ? ማንም አልገደለም። ስለዚህ ለማንኛውም ቤተሰብ በያላችሁበት ሰላም ሆኑልኝ።